ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የእኛ ቲዩብ ተመልካቾቻችን፣ በዛሬው በየኛ ቲዩብ ዜናዎቻችን የወልቃይት ጠገዴ ሰቲት ሁመራን ሕዝብ የተመለከተና በሶማሌ ክልል ጉዳይ የሚያጠነጥንና ሌሎች ዜናዎችን ወደ እናንተ የምናቀርብ ይሆናል። ተከታተሉን ዘንድ የአክብሮት ግብዣችን ነው። ዜናዎቹን ወደ እናንተ በማድረሱ አብሬያችሁ የምቆየው እኔ ወንድሙ አድማስ ነኝ። እስከ ፍጻሜው ድረስ አብራችሁ ነው። የታላቁ የኢትዮጵያ ህዳሴ ግድብ የፕሮጀክት ግንባታ ከ84% በላይ መድረሱን የግድቡ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ገለጹ። ኢንጂነር ክፍሌ የግድቡ የኃይል ማመንጨት ማብሰሪያ ስነ ስርዓት ላይ እንደተናገሩት የፕሮጀክቱ ሰራተኞች፣ አመራሮችና አጠቃላይ የኢትዮጵያ ህዝቦች በየደረጃው ባደረጉት ብርቱ ጥረት ግድቡ ለዚህ ውጤት በቅቷል ብለዋል። ግድቡ ከ163 ቢሊዮን ብር በላይ ወጪ እንደተደረገበት ጠቁመው ይህም ከኢትዮጵያ ህዝብና መንግስት ብቻ ያለምንም የውጭ እርዳታና ድጋፍ እየተሰራ መሆኑን ገልጸዋል። ፕሮጀክቱ ዋናና የኮርቻ ግድብ ሲኖሩት ዋናው ግድብ በ10.7 ሚሊዮን ሜትር ኪዩቢክ የኮንክሪት ሙሌት፣ የኮርቻ ግድቡ ደግሞ 13.3 ሚሊዮን በድንጋይ ሙሌትና በኮንክሪት ልባስ የተገነባ ነው ተብሏል። ይህም በዓለም ካሉ ታላላቅ የኃይል ማመንጫዎች ተርታ እንዲሰለፍ ያደርገዋል ነው ያሉት ዋና ስራ አስኪያጁ ኢንጂነር ክፍሌ ሆሮ። 13 ተርባይኖች በግድቡ ግርጌና ቀኝ በሚገኙ የኃይል ማመንጫ ጣቢያዎች የታቀፉ ሲሆን ከዋናው ግሪድ ጋር በ500 ኪሎ ቮልት እና በ400 ኪሎ ቮልት መገናኘታቸውን አብራርተዋል። ግድቡ በሚጠናቀቅበት ወቅት የሚይዘው የውሃ መጠን 74 ቢሊየን ሜትር ኪዩቢክ ሲሆን ይህም የጣና ሐይቅ መያዝ ከሚችለው የውሃ መጠን 2.5 እጥፍ የሚተልቅ መሆኑን ገልጸዋል። ይህም በኢትዮጵያ ትልቁ የሰው ሰራሽ ሐይቅ እንዲሆን ያደርገዋል ነው የተባለው። ግድቡ ሲሞላም ውሃው የሚተኛበት ስፍራ ከግድቡ ወደ ኋላ 240 ኪሎ ሜትር የሚደርስ ርዝመት የሚኖረው ሲሆን በውስጡም ብዙ ደሴቶች እንደሚፈጠሩ ዋና ስራ አስኪያጁ ጨምረው ገልጸዋል። ከኤሌክትሪክ ኃይል ማመንጨት ባሻገር ለአሳ ምርት፣ ለመዝናኛ፣ ለቱሪዝምና ለትራንስፖርት አገልግሎት የመዋል ከፍተኛ እድሎችም ይዞ ይመጣል ብለዋል። በአሁኑ ወቅት በፕሮጀክቱ እስከ 7000 የሚሆኑ ኢትዮጵያውያን ሰራተኞችና ወደ 500 የሚጠጉ ከ40 ሀገራት የተውጣጡ ዜጎች እንደተሳተፉበት ተገልጿል። ግንባታው ከፍተኛ ደረጃ በደረሰበት ወቅትም ከ10 ሺህ በላይ የሚሆኑ ኢትዮጵያውያን ሰራተኞች እየተሳተፉ እንደሚገኙ ተገልጿል። በአፍሪካ ነጻ የንግድ ቀጠና እድል ለመጠቀም ከወዲሁ ስራዎች እየተሰሩ መሆኑ ተጠቆመ። በአፍሪካ ነጻ የንግድ ቀጠና እድል ለመጠቀምና ከሀገራቱ ጋር ያለውን የንግድ ትስስር ለማሳደግ ከወዲሁ ስራዎች እየተሰሩ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። በንግድና ቀጠናዊ ትስስር ሚኒስቴር የንግድና ግንኙነት ድርድር ዳይሬክተር ጄኔራል አቶ ሙሴ ምንዳዬ ለኢትዮጵያ ፕሬስ ድርጅት እንደገለጹት በአፍሪካ ነጻ የንግድ ቀጠና እድል በመጠቀም ለውጭ ገበያ ከሚቀርበው የኢትዮጵያ ምርት ወደ አፍሪካ ሀገራት የሚላከው 20% ከፍ ለማድረግ ተጠቃሚ ለመሆን እየተሰራ ነው ብለዋል። 54 የአፍሪካ ሀገራት የፈረሙበትና 40ዎቹ የአፍሪካ ሀገራት ያጸደቁት የአፍሪካ አህጉር ነጻ የንግድ ቀጠና ስምምነት ወደ ትግበራ ሲገባ አብዛኛዎቹን የአፍሪካ ሀገራት ተጠቃሚ እንደሚያደርግ አመልክተው ኢትዮጵያም ከዚህ ነጻ የንግድ ቀጠና ተጠቃሚ ለመሆን የሚያስችሉ ስራዎች እየተሰሩ እንደሚገኙ ተናግረዋል። እንደ ዳይሬክተር ጄኔራሉ ገለጻ በገበያ እድሉ ለመጠቀም የንግዱ ማህበረሰብ ግንዛቤ እንዲኖረውና የስራ እድሎችን እንዲፈጥር ስራዎች እየተሰሩ ነው ተብሏል። ኢትዮጵያ ከ12 የአፍሪካ ሀገሮች ጋር የገበያ መረጃዎችን መለዋወጥ፣ ኤግዚቢሽን ማሳየት፣ ችግሮች ሲገጥሙ ተወያይቶ መፍታትን የሚያካትት አጠቃላይ የንግድ ስምምነት መኖሩንና በተለይም ከሱዳን ጋርም የተለየ የነጻ ንግድ ቀጠና ስምምነት እንዳላት ጠቅሰው ይህ የገበያ እድል በአግባቡ መጠቀም ያስፈልጋል ብለዋል። ከኢትዮጵያ ወደ ሱዳን የሚላኩ ማንኛውም አይነት ምርቶች 35% የእሴት ጭማሪ እንዳላቸው ማረጋገጫ ከያዙ በዜሮ ታሪፍ የጉምሩክ ቀረጥ ሳይከፈል ወደ ሱዳን እንደሚገቡ ጠቁመው በተመሳሳይም የሱዳን ምርቶች ሱዳን ውስጥ የመመረታቸውና 35% የእሴት ጭማሪ እንዳላቸው ማረጋገጫ ከያዙ በዜሮ ታሪፍ የጉምሩክ ቀረጥ ሳይከፈል ወደ ኢትዮጵያ እንደሚገቡ ተናግረዋል። ከደቡብ ሱዳን ጋርም ተመሳሳይ ስምምነት ቢኖርም በሁለቱ ሀገራት ነጻ የንግድ ቀጠና ስምምነቱ በምክር ቤቶቻቸው ባለመጽደቁ ወደ ተግባር እንዳልተገባ ገልጸዋል። ኢትዮጵያ ወደ አፍሪካ ሀገራት ከምትልካቸው ምርቶች ለጅቡቲና ሶማሊያ የሚላከው የጫት ምርት ትልቁን ድርሻ እንደሚይዝ ጠቁመው መጠናቸው ይነስ እንጂ ቡና፣ የእንስሳት ውጤቶች፣ ጥራጥሬዎች፣ ግመል፣ የግብርናና የተወሰኑ የኢንዱስትሪ ምርቶች ወደ አፍሪካ ገበያዎች እንደሚላኩም አስታውቀዋል። ከአፍሪካ ሀገራት ወደ ኢትዮጵያ ከሚገቡት ምርቶች በዋናነት ከሞሮኮ የሚገባው ማዳበሪያ ትልቁን ድርሻ ይዛል ያሉት አቶ ሙሴም ነዳጅና የነዳጅ ውጤቶች ከሱዳን፣ መኪና ከደቡብ አፍሪካ እንዲሁም የተወሰኑ የምግብ ምርቶች ከሌሎች የአፍሪካ ሀገራት ወደ ኢትዮጵያ እንደሚገቡም አመልክተዋል። በአሁኑ ጊዜም ኢትዮጵያ ከአፍሪካ ሀገራት ጋር ያላትን የንግድ ትስስርም በመልካም ሁኔታ ላይ እንደሚገኝ ጄኔራል ዳይሬክተሩ አስገንዝበዋል። እንደ አቶ ሙሴ ምንዳዬ አገላለጽ የአፍሪካ አህጉር ነጻ የንግድ ቀጠና በአግባቡ ለመጠቀም በህብረተሰቡ ዘንድ በሚገባ ግንዛቤ መፍጠር ያስፈልጋል ብለዋል። የአፍሪካ ወደ 1.3 ቢሊዮን ያህል ህዝብ ያለውና ትልቁ ገበያ መሆኑን መገንዘብም ያስፈልጋል ብለዋል። የአፍሪካን የገበያ አማራጮችን ለንግዱ ማህበረሰብ በማሳየት ግንዛቤ በመፍጠር ረገድ ሚዲያዎች ትልቅ ስራ መስራት አለባቸው ብለዋል። ተመልካቾቻችን፣ ከየኛ ቲዩብ ለዕለቱ ወደ እናንተ የምናደርሳቸው ዜናዎቻችን እንደቀጠሉ ናቸው። በሶማሌ ክልል ለተከሰተው ድርቅ ምላሽ ለመስጠት የክልሉ መንግስት ከ1.5 ቢሊዮን ብር በላይ ወጪ አድርጓል ሲሉ የክልሉ ርዕሰ መስተዳድር አቶ ሙስጠፌ መሐመድ ተናገሩ። በሶማሌ ክልል ለተከሰተው ድርቅ ምላሽ ለመስጠት የክልሉ መንግስት ከ1.5 ቢሊዮን ብር በላይ ወጪ ማድረጉን ርዕሰ መስተዳድሩ አቶ ሙስጠፌ መሐመድ አስታውቀዋል። የሶማሌ ክልል ምክር ቤት ስድስተኛ ዘመን አንደኛ ዓመት ሁለተኛ መደበኛ ጉባኤ ዛሬ የጀመረ ሲሆን፣ ጉባኤውን በመጀመሪያ ቀን ውሎው ቃለ ጉባኤ በማጽደቅ የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ያቀረቡትን የክልሉን መንግስት የ6 ወራት የስራ አፈጻጸም ሪፖርት አዳምጧል። ርዕሰ መስተዳድሩ በሪፖርታቸው በክልሉ ስለተከሰተው የድርቅ ሁኔታ ያነሱ ሲሆን፣ የክልሉ መንግስት ለድርቅ ለሰጠው ምላሽም ገለጻ አድርገዋል። በድርቅ የተጎዱ ሰዎችና የእንስሳት ሕይወት ለመታደግ የክልሉ መንግስት ከ1.5 ቢሊዮን ብር በላይ ድርቁን ለመቋቋም ወጪ ማድረጉንም ነው ያብራሩት። በክልሉ በተከሰተው የድርቅ አደጋ ህብረተሰቡን ባሳተፈ መልኩ ምላሽ መሰጠቱን ጠቁመው፣ የሶማሌ ክልል መንግስት በተለያዩ የመገናኛ ብዙኃን በኩል ባቀረበው የወገን ደራሽ ጥሪ ተከትሎ የሀገራችን ከፍተኛ መሪዎች፣ የተባበሩት መንግስታት ድርጅት ከፍተኛ አመራሮች፣ የዩኤስኤአይዲ አመራሮች፣ ክልሎችና የከተማ አስተዳደሮች አመራሮች እንዲሁም በርካታ የዓለም አቀፍ ግብረሰናይ ድርጅቶች ወደ ክልሉ መጥተው የድርቁን ሁኔታና የክልሉ መንግስት እያደረገ ያለውን ርብርብ ተመልክተዋልም ብለዋል። ከተለያዩ የሀገራችን ክፍሎች፣ ከግሉ ማህበረሰብ፣ ከሀገር በቀል ለጋሽ ድርጅቶችና ከተለያዩ የህብረተሰብ ክፍሎች በገንዘብና በአይነት 305 ሚሊየን ብር መገኘቱንና ለድርቁ ምላሽ መድረጉን ጠቁመዋል። በሌላ በኩል ከዓለም ባንክ በሳምንቱ መጨረሻ 64.4 ሚሊየን የአሜሪካ ዶላር ድጋፍ መገኘቱን ጠቅሰው፣ ከዚህም ውስጥ 38 ሚሊዮን ዶላሩ እንደተለቀቀና ድርቁን ለመቋቋም የሚደረገው ትግል ትልቅ አስተዋጽኦ እንዳለው ርዕሰ መስተዳድሩ በሪፖርታቸው አመላክተዋል። ገቢው በሚቀጥሉት ወራት ለድርቁ መልስ ለመስጠት የሚያስችል ገቢ መገኘቱንና በተደጋጋሚ የሚከሰተውን ድርቅ መፍትሄ ለማበጀት ይውላልም ነው ያሉት። በዚህም ርዕሰ መስተዳድር ሙስጠፌ ድጋፍ ላደረጉ ክልሎች፣ ከተማ አስተዳደሮች፣ ድርጅቶች፣ ግለሰቦች ምስጋና አቅርበዋል። የሶማሌ ክልል በድርቁ አደጋ ለተጎዱ ዜጎች የመጠጥ ውሃ በማቅረብ ረገድ እያደረገ ያለው ርብርብን አስመልክቶ የክልሉ መንግስት በ87 ወረዳዎች የሚገኙ 1873 ቦታዎች በየቀኑ ውሃ እየተጓጓዘ መሆኑንና በድርቁ ለተጠቁ ከ2.4 ሚሊዮን ሕዝብ በላይ ተጠቃሚ ማድረጉንም አብራርተዋል። በሌላ በኩል የክልሉ የለውጥ መንግስት በሁሉም የመሰረተ ልማት ዘርፎች ማለትም በትምህርት፣ በጤና፣ ግብርና፣ በመንገዶች ተጨባጭ ለውጦች ማምጣቱን ጠቁመው፣ መንግስት የተለያዩ ስትራቴጂካዊ እቅዶችን ነድፎ ስኬታማ ስራዎችን መስራቱንና እየተሰሩ መሆኑን መናገራቸውን ከክልሉ ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። የከተሞችን እድገት ከማሳደግ አኳያ ከተሞች በትራንስፖርትና በህዝብ አገልግሎት ለማስተሳሰር እንዲሁም የከተሞችን ደረጃ የሚያጎለብቱ ስራዎች በተለይ በጅጅጋና ጎዴ ከተሞች አሁናዊና ለወደፊትም ለውጥ የሚያመጡ የአስፋልትና ኮብልስቶን መንገዶችን መገንባታቸውንና አሁንም ሌሎች በርካታ መንገዶች እየተገነቡ መሆኑንም ርዕሰ መስተዳድር ሙስጠፌ መሐመድ በሪፖርታቸው አመልክተዋል። በመጨረሻም የወልቃይት ጠገዴ ሴቲት ሁመራ ዞን የ2 ዓመት በጀት ያልተሰጠው መሆኑን የዞኑ ምክትል አስተዳዳሪ ኮሎኔል ደመቀ ዘውዱ ተናገሩ።
በወልቃይት ጠገዴ አስተዳደር ምንድን ነው ብትሉ፣ የወልቃይት ጠገዴ ሴቲት ሁመራ ዞን ጊዜያዊ አስተዳደር እንዲያስተዳድረው ብልጽግና የፈቀደ ለወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ በዋናነት ኃላፊነት ሰጥቷል። ከዚህ ዘሎ ግን አንዳንድ የተማሩ የሚያግዙ ሰዎች ገብተው አሁንም እየመሩ ነው ማለት ነው። ግን ጊዜያዊ አስተዳደሩ የተሰጠ ለአስመላሽ ኮሚቴው ነው። የአስመላሽ ኮሚቴው የሚችሉት በዞን እንደዚሁ በወረዳ ገብተው እያገዙ እየሰሩ ነው። ሌላ ያልቻሉ ደግሞ ከውጭ ሆነው የግል ኑሯቸውን እየሰሩ በአንድ በኩል ደግሞ ማህበረሰቡን የማገዝ ስራ እየተሰራ ነው። አሁን ያለው አስተዳደር ምንድን ነው ብትሉት ባጀት የሌለው፣ ያለ ባጀት የሚመራ ጊዜያዊ አስተዳደር። የወልቃይት ጠገዴ ህዝብ ሁለተኛ ዓመት ነው። የ2 ዓመት በጀት መንግስት አልሰጠውም። ምክንያቱ ምንድን ነው የሚለው በጋራ ነው የምናየው ማለት።
የወልቃይት ጠገዴ ሰቲት ሁመራ ህዝብ በከፈለው ከፍተኛ መስዋዕትነት ከሽብርተኛው የህወሓት አገዛዝ ቀንበር ነጻ የወጣ ቢሆንም በጀት የመበጀት ኃላፊነት ያለበት የፌዴራል መንግስት እስካሁን በጀት ባለመስጠቱ ህዝቡ ለበርካታ ችግር መጋለጡንም ኮሎኔል ደመቀ ዘውዱ ገልጸዋል።
መኪና የለም፣ ሕክምና ተገቢ አገልግሎት አይሰጥም፣ ትምህርትን በተገቢ ሁኔታ እየተካሄደ አይደለም፣ ውሃ የለም፣ መብራት የለም፣ ትራንስፖርትም ህዝቡን በሚገባ የተገለገለ አይደለም፣ ስራ ማስኬጃም የለም። ደሞዝ መንግስት ሰራተኞቹም የ2 ወር እና የአንድ ወር ወደፊት negative እየቆጠሩ ነው የሚሰጣቸው። ያንንም በአማራ ክልል አንዳንዴ በጎ ፈቃድ ማለት ስንጨቃጨቅ ስንለምን ምናምን ይሰጡናል። ፌዴራል መንግስት ግን ያንን ህዝብ ማየት አልቻለም።
ከዚሁ ጋር በተያያዘ የወልቃይት ጠገዴ ሴቲት ሁመራ ዞን የሰላምና ልማት ማህበር ዛሬ በየካ ክፍለ ከተማ አዳራሽ የወልቃይትን ህዝብ ታሪካዊና አሁናዊ ሁኔታ የሚዳስስ ጽሑፍ በማህበሩ መስራችና ኮሚቴ አባል ዶክተር አሰፋ ዳነ አቅርበው ውይይት ተካሂዷል። ለውይይት በቀረበው ጽሑፍም የወልቃይት ጠገዴ ህዝብ ጥንታዊ የአማራ ማንነት ያለው ህዝብ መሆኑንና ወደፊትም ይህንን ማንነቱን አጽንቶ እንደሚኖርም አሳስበዋል። የመነሻ ጽሑፉን ሙሉ ሀሳብ እንደሚከተለው ይቀርባል። ትከታተሉን ዘንድ የአክብሮት ግብዣችን ነው።
የወልቃይት ጠገዴ የአማራ ህዝብ ችግር መቼ፣ እንዴት፣ በማንና ለምን ተፈጠረ የሚለውን ጉዳይ ለመረዳት ታሪካዊ ዳራውን በትንሹ በማየት መጀመር ያስፈልጋል። ሰሜንና በጌምድር ጠቅላይ ግዛት ወይም ጎንደር ክፍለ ሀገር በሰባት አውራጃዎች የተዋቀረ ነበር። ከእነዚህም ሰባት አውራጃዎች ውስጥ ዋና ከተማውን ዳባት ያደረገው ወገራ አውራጃ አንዱና ሰፊው አውራጃ ነበር። ወገራ አውራጃ የተዋቀረው በአምስት ወረዳዎች ሲሆን እነዚህም ሴቲት ሁመራ፣ ወልቃይት፣ ጠገዴ፣ ወገራና ዳባት ወረዳዎች ነበሩ። የአማራ ህዝብ፣ የጎንደር ህዝብ፣ የወገራ ህዝብ፣ የዳባት ህዝብ፣ የጠገዴ፣ የወልቃይት፣ የሁመራ ህዝብ አሁንም ለወደፊቱም የሚያውቀው ይህን የአስተዳደር ስሪትና መዋቅር ብቻና ብቻ ነው። የህወሓት ወራሪዎች ወልቃይት ጠገዴን በወረራ ከያዙ በኋላ ጠለምትን፣ ወልቃይትን፣ ጠገዴን እስከ ሁመራ ድረስ ያለውን ሰፊ መሬት እስከ ዓለም ፍጻሜ ድረስ የትግራይ ክልል ያደርጉልናል ብለው ያሰቧቸውን ዘግናኝ እርምጃዎች በህዝቡ ላይ ሲወስዱ ቆይተዋል። የነበረውን መንግስት አሸንፈው መንግስት ሲሆኑ በ1984 ዓ.ም. ከጎንደር ወልቃይትን፣ ጠገዴን፣ ጠለምትን፣ ጠለምት ወረዳዎችን፣ ከወሎ ደግሞ ራያን በመንጠቅ በፓርቲ ፕሮግራማቸው ያሰፈሩትን ታላቋን ትግራይ የመመስረት ቅዠት ተግባራዊ አድርገዋል። ወልቃይት ጠገዴና ጠለምት እንዲሁም ራያ የትግራይ ክልል አካል ነው ብለው አዲስ ካርታ አስተዋውቀውን ነበር። የወልቃይት ጠገዴ አካባቢ ከፍተኛ የሰሊጥ ምርት፣ ማሽላ፣ ጥጥ፣ ዕጣንና ሙጫ በብዛት የሚያመርት አካባቢ በመሆኑ ተከዜን ተሻግረው የሚመጡ አያሌ የትግራይ ተወላጆች ከጎንደሬዎች ጋር ትልቅ ማህበረሰብ ፈጥረው አማርኛም ትግርኛም እየተናገሩ በሰላም እና በፍቅር የሚኖሩበት አካባቢ ነበር። የወልቃይት ጠገዴ ሕዝብም ቢሆን እጁን ዘርግቶ ከተቀበላቸው የትግራይ ወንድሞቹ ጋር ቋንቋቸውን እየተጋራ አብሯቸው ኖረ እንጂ እንደ ዛሬዎቹ የህወሓት ገዳዮች ከክልላችን ውጡልን የሚል እብደት ውስጥ ገብቶ አያውቅም ነበር። የህወሓቶች ዓላማ ግን ሰላም ሳይሆን ጦርነት፣ አብሮ መኖር ሳይሆን መነጣጠል ስለሆነ የኋላ ኋላ ይበጃናል ብለው ላሰቡት ህዝበ ውሳኔ እንዲመቻቸው ከፍተኛ ቁጥር ያለውን የትግራይ ገበሬ በገፍ እያመጡ ወልቃይት ውስጥ በማስፈር ጤናማ ያልሆነ የስነ ህዝብ ለውጥ ሲያደርጉ ቆይተዋል። ይህ አልበቃ ብሎ ከ30,000 በላይ መሳሪያ ለታጠቁ የቀድሞ ተዋጊዎቻቸው ከነዋሪው እየቀሙ እና እያፈናቀሉ ሰፊ መሬት እየሰጡ ወልቃይት ውስጥ እንዲሰፍሩ አደረጉ። በአካባቢው ነባር ሰዎች ላይ ዘር እየለዩ የመግደል፣ የማፈናቀልና ማንነትን የማስካድ ጉልበታዊ እርምጃዎችን ሲወስዱ ከርመዋል። ህወሓት ይህን ያደረገው ከጫካ ጀምሮ በነበረው ትግራይን ከሱዳን ጋር ጎረቤት የማድረግ እቅድና ልምላሜ ለሚያጥራት ትግራይ ለም መሬት የማምጣት ኢኮኖሚያዊ ጥያቄ እንደነበረ የእነሱ የድርጅት መስራቾች በተለያየ ጊዜ ይነግሩን ነበር። የህወሓት መሪዎች ወልቃይት ጠገዴ የጎንደር እንጂ የትግራይ አካል አለመሆኗን በሚገባ ቢያውቁም ታላቋ ትግራይ ብለው የቃዧትን ያለ ወልቃይት ጠገዴ ታላቅ ተብላ መጠራት እንደምትችል ስለሚያውቁ ነው ይህንን ዘግናኝ ግፍ በማህበረሰባችን ላይ ሲፈጽሙ የኖሩት። ከዚህ የምንረዳው የወልቃይት ጥያቄ የማንነት ብቻ ሳይሆን የሰብአዊ መብት ጥሰት ወንጀል፣ የዲሞግራፊ ቅየራ ወንጀል፣ የኢኮኖሚ ማሽቆልቆል ወንጀል፣ የህግ የበላይነት እና ተጠያቂነት እና የስነ ልቦና ጉዳዮችን ሁሉ ሰብስቦና አጭቆ የያዘ የማህበረሰብ ጥያቄ ነው። ይህ ግፍ እና መከራ የደረሰበት የወልቃይት ጠገዴ የአማራ ህዝብ ግፉን ተቋቁሞ ማንነቱን ሳይለውጥ ባደረገው ያለሰለሰ ትግል መስከረም 9 ቀን 2008 ዓ.ም. ጎንደር ላንድማርክ ሆቴል በተደረገ እና ከ550 በላይ የወልቃይት ጠገዴ አማራና የጎንደር ህዝብ በተገኘበት በተደረገ ጉባኤ ላይ 20 አባላት ያሉት ኮሚቴዎችን መርጦ ትግሉን አቀጣጠለው። በነገራችን ላይ ኮሎኔል ደመቀ ዘውዱም የዚህ መስራች አባል እና መሪ የነበረው በዚህ ወቅት ሆኖ የተሾመው በዚህ ወቅት ነበር የተመረጠው። እንዲሁም በውጭ የሚገኙ የአካባቢው ተወላጆች እንደ ልሳነ ግፉዓን አይነት ድርጅቶችን በማቋቋም እና የተለያየ የትግል ስልቶችን በመጠቀም ከፍተኛ ትግል በማድረግ በኢትዮጵያ ለውጥ እንዲመጣና አሁን ያሉት የብልጽግና መንግስት መሪዎች በስልጣን ላይ እንዲቀመጡ ያደረገ ታላቅ ትግል ነበር። በመሆኑም አሁን የወልቃይት ጠገዴ አማራ የአዲሱ ትውልድ የትግል አርማ፣ የአማራ ሕዝብ የዘመናት ተጋድሎ መሰብሰቢያ ማዕከልና የነጻነት አሻራ ምልክት ሆኖ ይታያል። አሸባሪው የትግራይ ወራሪ ቡድን እና ግብጾች አካባቢውን አብዝተው ስለሚፈልጉት መልሰው በእጃቸው ለማስገባት እስከ ሲኦል ለመውረድ የቻሉትን ሁሉ ሞክረዋል። በአማራ ክልል በርካታ አካባቢዎች የተፈጸመው ወረራ ዓላማውና ግቡ የወልቃይት ጠገዴን ኮሪደር ማስከፈት ነው። ነገር ግን በጀግናው ሕዝባችን ጥረት የጠላት ፍላጎትና መሻት ከንቱ ሆኖ ቀርቷል። ለወደፊቱም ከንቱ ሆኖ ይቀራል። የሚገርመው ግን ይህ ለዘመናት በትግሬ ወራሪ ቡድን ግፍ ሲደርስበት የነበረ ሕዝብ ነፃ ከወጣ ዓመት ያለፈው ቢሆንም እስካሁን በመንግስት ደረጃ የማንነት ጥያቄው አልተመለሰም። የበጀት ምደባ አልተመደበለትም። የመብራት አገልግሎት የለውም። በመሆኑም የአካባቢው ማህበረሰብ እንደገና ወደኋላ ተመልሶ መጅ ፈልጎ የጣለውን ድንጋይ ገልብጦ በመፍጨት ቤተሰባቸውን በመቀለብ ላይ ይገኛሉ። የውሃ አገልግሎት በመቋረጡና ባለመኖሩ ምክንያት ወንዝ እየሄዱ ለውሃ ወለድ በሽታ እየተጋለጡ ነው። የትምህርት ጉዳይ በመፍረሱና ባለመኖሩ በጀትም ስለሌለ አስተማሪ ባለመኖሩ ምክንያት ልጆች እንደገና ወደ እረኝነት ተመልሰው ከፍተኛ የሆነ ችግር እየተፈጠረ ነው። የጤና እና አጠቃላይ የመሰረተ ልማት ችግር በበጀት ምክንያት አልተፈታም። ህዝቡ ላለፉት በርካታ ዓመታት ችግርና ስቃይ ተሸክሞ የቆየው አልበቃ ብሎት አሁን ለምን ምላሽ ሊሰጠው እንዳልተፈለገ ልንረዳ አልቻልንም። ይሄን የሚያውቀው በጀቱን ለመመደብ ያልፈለገው አካል ብቻ ነው። በመሆኑም መንግስት ከላይ ለተዘረዘሩትና ሌሎች ጥያቄዎቻችን ምላሽ እስኪሰጠን ድረስ ቁጭ ብለን ማየት ስለሌለብን በአዲስ አበባ የምንኖር የአካባቢው ተወላጆች የምንችለውን አስተዋጽኦ ማድረግ እንችል ዘንድ የወልቃይት ጠገዴ አማራ ሰላምና ልማት ማህበርን መስርተን ከማህበራት መደራጃ እውቅና አግኝተናል። የዚህ ማህበር ዋና ዓላማና ግብ ደግመዋለሁ። የዚህ ማህበር ዋና ዓላማና ግብ የወልቃይት ጠገዴ አማራ ሕዝብ ያለ ፍላጎቱ በፖለቲካ ውሳኔ የተነጠቀውና በጀግኖች ልጆቹ መስዋዕትነት ያስመለሰውን የአማራ ማንነት መንግስት በፖለቲካ ውሳኔ እንዲያጸድቅለት ነው። እስከሚያጸድቅለት ድረስም ከማንነት አስመላሽ ኮሚቴ ጋርና ስር በመሆን መታገል ነው። ጎን ለጎንም በውጭም በውስጥም ያለውን የወልቃይት ጠገዴ ሕዝብ በማስተባበር ዘመኑን የሚዋጅ ማህበራዊ፣ ቴክኖሎጂካዊ፣ ኢኮኖሚያዊና ኢኮኖሚያዊ ተጠቃሚነቱን በማረጋገጥ ለሀገር ግንባታ የበኩሉን ሚና እንዲጫወት ለማስቻል ነው። በመሆኑም የተለያዩ ፕሮጀክቶችን በመቅረጽ፣ ከእርዳታ ሰጪ ድርጅቶች ጋር በመስራት፣ ከሀገር ውጭና ውስጥ የሚገኙ የአካባቢ ተወላጆችን በማስተባበር ጥቃት የደረሰባቸው ወገኖች ከጉዳታቸው አገግመው መልሰው እንዲቋቋሙ ለማድረግ፣ የሕግ ምክር አገልግሎት ድጋፍ ለሚፈልጉ ወገኖች ነፃ የሕግ አገልግሎት ምክር ለመስጠት፣ በአነስተኛና በመካከለኛ ኢኮኖሚ ዘርፍ ንቁ ተሳታፊና ተጠቃሚ እንዲሆኑ ለማድረግ፣ በትምህርት ሂደት ድጋፍ በማድረግ ጥራት ያለው ትምህርት እንዲያገኙ ለማስቻል፣ በግብዓትና በእውቀት በመደገፍ የተሻለ የጤና አገልግሎት እንዲያገኙ በማድረግ ጤናማ ማህበረሰብ ለመፍጠር፣ በመሰረተ ልማት ዘርፍ ከመንግስት ጋር በትብብር ለመስራት፣ በግብዓትና በእውቀት በመደገፍ በአካባቢ ጥበቃ ንቁ ተሳታፊ በማድረግ የግብርናውን ዘርፍ ምርታማና ምርታማነት ለማሳደግ፣ በሳይንስና ቴክኖሎጂ ዘርፍ በግብዓትና በእውቀት በመደገፍ ፈጠራዎች በማበረታታት ተጠቃሚነቱን ለማረጋገጥ፣ ታሪክ፣ ቅርስ፣ ባህል፣ ሰው ሰራሽ የተፈጥሮ ሀብቶችን እንዲንከባከብ፣ እንዲጠብቅ በሀብትና በእውቀት ለማስደገፍ፣ የወልቃይት ጠገዴ ሕዝብ የማንነት ጥያቄ እንዲመለስ ከማንነት አስመላሽ ኮሚቴ ጋር በጥምረት መስራት፣ ከዋናው ዓላማ ጋር የተገናኙና ሕዝብን የሚጠቅሙ ስራዎችን ለመስራት የበኩላችንን አስተዋጽኦ ለማድረግ የተቋቋመ ማህበር ነው። ከላይ የተጠቀሱትና ተያያዥ ስራዎችን ለመስራት የሁላችሁንም ሁሉን አቀፍ ድጋፍ እንድታደርጉልን የትህነግን ግፍ ለበርካታ ዓመታት ተሸክሞ በቆየው በወልቃይት ጠገዴ አማራ ሕዝብ ስም ጥሪያችንን እናቀርባለን። በዚህም ጉባኤ ለቀጣይ ትግል የሚጠቅመን ግብዓት እናገኛለን ብለን እናምናለን። በዚህ ውይይት በመፍትሄ ላይ ያተኮረ ሀሳብ እንደምታቀርቡ ተስፋ እናደርጋለን። በመጨረሻም የቦሌ ክፍለ ከተማን ይህን አዳራሽ በነፃ ስላበረከተልን እናመሰግናለን። በቦሌ ክፍለ ከተማ የወረዳ 3 አመራሮች አስቸኳይ ጊዜ በታወጀበት ወቅት እንኳ ስብሰባ በማድረግ ማህበራችን እዚህ እንዲደርስ ስላደረጉልን በጣም እናመሰግናለን። ማህበራችን አዲስ እንደመሆኑ እና መንቀሳቀሻ ስላልነበረን የአንድ ዓመት የቤት ኪራይ በመክፈል ትብብር ያደረገልንን አቶ አብርሃሌን በጣም እናመሰግናለን። ቢሮውን ከተከራየን በኋላ የቢሮ ጽሕፈት ቤት እቃዎችን፣ ኮምፒውተር፣ ማተሚያ እና የመሳሰሉ ነገሮችን በማሟላት እና አብርሃሌ እና ሙላይን በጣም እናመሰግናለን። የሰራተኛ ጸሐፊና የስራ አስኪያጅ ደሞዝ በመክፈል አስተዋጽኦ ያደረገልን አቶ ተክላይን እናመሰግናለን። በመጨረሻም አዳራሾች እየተያዙ በተቸገርንበት ጊዜ ቤታችን አዳራሽ ነው በማለት አገልግሎት በመስጠት ቤታቸውን የፈቀዱልንን ወይዘሮ ኪኪንና አቶ ሲሳይን እናመሰግናለን። የግል ስራ ኖሮባችሁ በሳምንት 2 ቀን ያለምንም መሳቀቅና በደስታ ስብሰባ በማድረግ እዚህ እንድንደርስ ላገዛችሁን በሙሉ እና የቦርድ አባላትና መስራቾችን በሙሉ እናመሰግናለን።
የተወደዳችሁና የተከበራችሁ ውድ የእኛ ቲዩብ ተመልካቾቻችን ለዕለቱ የያዝንላችሁ ዜናዎች እኚህን ይመስሉ ነበር። ዜናዎቹን ወደ እናንተ በማድረሱ አብሬያችሁ የነበርኩት ወንድም አድማስ ነበርኩ። በያላችሁበት ሰናይ ጊዜ።